حكمته والبر والبحر فيض من عطاياه.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين، وبعد. ክቡራን ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ባለፈው ፕሮግራማችን ያው እንደተከታተላችሁን ተስፋ እያደረግን ስለ አላህ Subhanahu Wa Ta'ala ከሰው ልጆች መርጧቸው ስለላካቸው ልኡካኖች በሰፊው ወይንም ወደ ሩሱሎች ተመልክተናል። ኢንሻአላህ ዛሬም እሱኑ የተከተለውን ፕሮግራም ከሼክ መሐመድ ሐሚድ ጋር እንድትከታተሉን እንጋብዛችኋለን። አህለን ያ ሼክ።
حياك الله وبارك.
ሩሱሎች እንግዲህ ያው መቼም በሰፊው ተመልክተናል። ሁለት ተከታታይ ፕሮግራም ስለነሱ ተነጋግረናል። እስኪ እንግዲህ እኒህ እንቁ የሆኑና አላህ Subhanahu Wa Ta'ala መርጦ ለሰው ልጅ ከራሳቸው ከሰዎች የላካቸውን ነብያቶች ራሱን የቻለ ደግሞ ተአምር ሰጥቷቸዋል። ማጠናከሪያ ማለት ነው። ሰው ያው ጓድ ሰው ሰው ከሆነ እኔ እናንተ ማለት አንድ ነን ነው የሚለው። ስለዚህ ለየት የሚያደርጋቸው ነገር ጠንከር ያለ ተአምር እየሰጠን የላካቸው ለቀድ አርሰልና ሩሱለና ቢልበይናት ይላል አላህ Subhanahu Wa Ta'ala። ማስረጃ ማረጋገጫ እየሰጠን የላካቸው። ከወደፊት ዝርዝሩን ከማየታችን በፊት ተአምር ወይንም ሙዕጂዛት ማለት፣ ሙዕጂዛ የሚለው ቃል እንኳን ባለፈውም ተነጋግረንበታል። ቃሉ ምንም ያክል የወረደ አይመስለኝም። ተአምር ማለት እስኪ ምንድን ማለት ነው? መጀመሪያ
ተአምር ማለት በዘልማድ ከሚታዩት ነገር ወጣ ያለና ሰው በጉልበቱ ሊሰራው የማይችለው ነገር ነው። አምሩን ኻሪቁ ሊልዓዳ ነው የሚሉት። እንግዲህ ተአምር ሁለት አይነት ነው። አንደኛው ሙዕጂዛ ብለን የምንጠራው ወይ በቁርአን አጠራር አያት ተብሎ የሚገለጸው ነው።
አያት
ሌላኛው ደግሞ ሙዕጂዛ ለነብዮች የተሰጠ ነው። ብዙ ጊዜ ከተሐዲ ከ challenge ጋር ተያይዞ ነው የሚመጣው። ምን ታመጣለህ ብለው ስሏቸው አንቢያዎች ደግሞ እንዲህ ይሆናል ብለው ይናገራሉ። ያ ነገር ይሆንላቸዋል። እና እያንዳንዱ ነብይ የተለያየ ተአምር ነው የተሰጠው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳሉት ما من نبي إلا وقد أوتي من الآيات ما مثله آمن عليه البشر ይላሉ።
ሰለላሁ ዐለይሂ ወሰለም ማ አመነ ዐላ ሚስሊሂ አልበሸር።
ማንም ነብይ ከተአምራት ሰዎችን ያሳመነ የሆነ ነገር ያልተሰጠ የለም ይላሉ። የኔ ተአምር ግን ከዛ ሁሉ የተለየ ነው። ወኢነማ ካነ الذي أوتيته وحيا أوحي إلي ብለው ወደ እኔ የወረደ ወህይ ነው ብለው ይገልጻሉ ቁርአኑ ማለት ነውና ሁሉም ተአምር ተሰጥቷል። ለአብነት ያህል አንዳንድ ተአምሮችን እንጥቀስ ብንል ለምሳሌ ነብዩላህ ሷሊህ ግመል ተሰጥተዋል። ከተራራ ውስጥ የወጣች ግመል ናት። በገሃድ እያዩ ተራራ ተሰንጥቆ ግመል ወጥቶ ግመሉ ደግሞ ግዝፈቱ፣ ቅርጹ፣ ይዘቱ የተለየ ከዛ ናቀተላህ ወሱቂሃ ብለው ያስጠነቀቁበት ሁኔታ በሰፊው በቁርአን ተተርኳል። የሙሳ ለምሳሌ ዘንግ ነበረቻቸው። ዘንጊቱ ሲያሻት ወደ ዘንዶነት ሲያሻት ወደ እባብነት የምትወነጫጨፍና የምትቀያየር ናት። ሲፈልጉ ደግሞ خذها ولا تخف سنعيدها سيرتها الأولى ተብለዋል። ብድግ አድርጎ ሲያነሳት ያው normal ምርኩዝ ሆና ይገለገሉባታል። ዒሳ عليه السلام ለምጸኞችን ይፈውስ ነበር፣ የሞተ ይነሳለት ነበር። በጭቃ ቅርጽ አድበልብሎ በወፍ ቅርጽ ጭቃን ሲያድበለብል እፍ ያለው ጊዜ በአላህ ፍቃድ በራሪ ሆኖ በህዋ ላይ ይበር ነበር። እንደዚህ እንደዚህ በርካታ ተአምራቶችን አላህ Subhanahu Wa Ta'ala ለተለያዩ ነብዮች ሰጥቷል።
ጥሩ። እዚህ ላይ ግን ዑለማዎች የሚሉት አባባል አለ። አላህ ለነብያቶች ተአምር ሲሰጣቸው የተአምሩ አይነትና ይዘቱ በጊዜው ላለውና ነብያቶች የተቸገሩበትን ነገር የሚዳስስ እና ያንን የሚመለከት ነበር ይላሉ። እያንዳንዱ ነብይ ከሷሊህ ጀምረን አሁን ግመል የተሰጠሉ ብለናል። እነሱ የተሰጡት በጊዜያቸው ምን የመሰለ ነገር ነበርና ያንን የተያዘው
ከዘመኑ ህዝቡ ከሚኮራበት አንድ ትልቅ ነገር ጋራ ያንን ሊያፈርስ የሚችል ተአምር ነው። በአብዛኛው ነው ይሄ አግለብዩን ለኩልዩን ማለት ሳይሻለን አይቀርም። ለምሳሌ በሙሳ ዘመን ድግምተኞች በጣም ተራቀቅን ብለው ህዝቡን እያፈዘዙ ግብር ሲያስገብሩበት የነበረ ሰዓት ነው። ፊርዓውን ራሱ ሙሳ ተአምር ሲያሳዩት ይሄማ ድግምት ነው ችግር የለውም ነው ያለው። የድግምት ጉዳይ በቃ የዛን ጊዜ ያለቀለት ነገር ስለሆነ فلنأتينك بسحر مثله فاجعل بيننا وبينك موعدا لا نخلفه نحن ولا أنت አላቸው።
በጊዜው ስለተለመደ ማለት ነው።
ችግር የለውም ድግምተኞችን እንሰበስባለን አለ። በሀገሪቱ በነቂስ አወጀ፣ ሰበሰበ። ሐታ ሙሳ عليه السلام ድንጋጤ እስከሚሰማቸው ድረስ በሜዳ ላይ የዘረጉት ገመድ የተለያዩ ነገሮችን ቀባብተው ስለነበረ የሚርመሰመስ የእባብ መንጋ ሆኖ ሲታያቸው فأوجس في نفسه خيفة موسى ይላል። قلنا لا تخف إنك أنت الأعلى وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى። ምንም አትፍራ፣ አትረበሽ፣ ይሄ የድግምተኞች ተንኮል ነው። ድግምተኛ ደግሞ ተንኮሉ ምንጊዜም ለስኬት አይበቃም። በአላህ ፍቃድ የያዝከውን ዘንግ ጣል አላቸው። ጣል ሲያደርጉ ያን አግበስብሶ በላው። በዒሳ ዘመን ደግሞ በሕክምና ነበር። በተለይ እነዚህ ግሪኮችና ሮማውያን ምናምን እንደዚህ አካባቢ ያሉ ህዝቦች የሰለጠኑ ናቸውና በዚህ በኩል የተራቀቅነን ማንም እኛ የምንሰራውን የተለየ ነገር ሊሰራና ሊለውጥ የሚችል የለም ሲሉ ጊዜ አላህ Subhanahu Wa Ta'ala ለምጸኛን ዝም ብሎ ዳብሶ በማሻር የሞተን እስከ ማስነሳት የደረሰ ተአምር ሰጣቸው ማለት ነው።
የሰለጠኑበት ጊዜ ነበር፣
ይሄ እንግዲህ ያ ህዝብ በያዘው ነገር እንዳይኩራራና የአላህ Subhanahu Wa Ta'ala ተአምር ከዚያ በላይ እንደሆነ ነብይን መከተል እንጂ ሌላ እንደማያዋጣው በተግባር ሊያረጋግጥላቸው ያደረገላቸው ነገር ነው።
ሰጥቷቸዋል ማለት ነው። ያው ነብዩ ሰለላሁ ዐለይሂ ወሰለም በጊዜያቸው የነበሩት ቁረይሾች በቋንቋ ብቃት ስለነበራቸውና በጣም የበላይ ማሂር ሆነውና ታይተው ስለነበረ የነሱን ስልጣኔ የሚደመስስና ከበላያቸው የሚሰፍን የሆነ ቁርአንን ለነብዩ ሰለላሁ ዐለይሂ ወሰለም ያው አላህ ሰጥቷቸዋል።
በቋንቋ ብቃት ነበሩ።
ይሄ ተአምር እንደዚህ ከሆነ እስኪ ሌሎች ደግሞ መሻይኾቻችን እንግዲህ ወላዮች ናም ታላላቅ ሰዎች አላህ ለነቢያቶች ብቻ ሳይሆን ለነሱም ሰጥቷቸዋል።
ከራማ
አንዳንድ ለየት ያሉ ነገሮችን ተአምር የሚመስሉ ነገሮችን ወይንም ከራማ ብለን የምንጠራቸውን ሰጥቷቸዋል አላህ Subhanahu Wa Ta'ala። ይሄ ከራማና የነቢያቶች እንትን አያ ያልነው ነገር ለየት የሚያደርገው ሁለቱን ምንድነው?
መጀመሪያ ትንሽ ወደ ኋላ ልመለስና ነብዩ ሰለላሁ ዐለይሂ ወሰለም የተሰጡት ሙዕጂዛ ወይም ደግሞ አያ ቁርአኑ ብቻ ሳይሆን ቁሳዊ ሙዕጂዛዎችም ነበሩ፣ በጣም በርካታ የሆኑ።
ሰለላሁ ዐለይሂ ወሰለም
ለምሳሌ ከጣቶቻቸው መካከል ውሃ ፈልቆ ከ80 በላይ ሰዎችን ያጠገብበት ሁኔታ አለ። እጃቸው አንድ ምግብ ሲዳብሱ ለጀይሹ በአጠቃላይ እና ወደ በጣም በርካታ ናቸው። ነብሃኒ የሚባሉ አንድ ጸሐፊ ሁጀቱላህ ዐለል ዓለሚን ፊ ኢስባት ሙዕጂዛት ሰይድ አልሙርሰሊን ብሎ የሰበሰቧቸው የሙዕጂዛ ሐዲሶች አሉ።
ሰለላሁ ዐለይሂ ወሰለም
በደንብ መመልከት የሚችል ሰው ካለ ያንን ማየት ይችላል። ሐዲሶች እንዳለ ንሱሶች ነው የሰበሰቡት ማለት ነው።
ማን ናቸው የሰበሰቡት?
ነብሃኒ ዩሱፍ ብን እስማዒል ነብሃኒ ነው።
ዩሱፍ ነብሃኒ።
እና ይሄ የእሳቸው ሙዕጂዛ ነው። ወደ ከራማ ስንመጣ ከራማ ማለት ቃሉ ራሱ አክብሮት ማለት ነው። አላህ Subhanahu Wa Ta'ala ደግሞ ለሁ አን ዩክሪመ ዐብደን ምን ዒባዲሂ ቢማ ሻአ፣ ከባሪያዎቹ የፈለገን ሰው በፈለገው ነገር ልዩ ክብር ሊሰጠው ይችላል። ተአምር እየሰራላቸው በቁርአን የተጠቀሱ በርካታ ወልዮች አሉ፣ ነብይ ያልሆኑ። ግን እዚያ ተአምር መስራት ላይ የነሱ ድርሻ ወይም ደግሞ አስቀድመው ያስተላለፉት ማስጠንቀቂያና ዛቻ ሳይኖር እሱ ብቻ የሚያደርግላቸው። ለምሳሌ መርየም ህፃን ሆና ዘከሪያ ጋር እያደገች እያለች ጠዋት ማታ እሸት እየመጣ ቤቷ ውስጥ ያገኛሉ። ከየት አመጣሽው? أنى لك هذا قالت هو من عند الله إن الله يرزق من يشاء بغير حساب። አላህ ያለ ሂሳብ ሰውን ሪዝቅ ከአላህ ነው የመጣው። ያኔ እንደውም እሳቸው ተስፋቸው ለመለመና ከ90 ዓመት በኋላም ቢሆን አላህ ከፈለገ ሊሰጠኝ ይችላል ብለው ዱዓ አደረጉ።
نعم
ሁናሊከ ደዓ ዘከሪያ ረበሁ ይላል። የሱለይማን አቀማማጭ የነበረው ሰውዬ የቢልቂስን አልጋ ማየት ሲፈልጉ قال الذي عنده علم من الكتاب أنا آتيك به قبل أن يرتد إليك طرفك፣ አይንህ ከዞረበት አቅጣጫ ከአይን እንቅስቃሴ የበለጠ ፍጥነት የለም።
نعم
ለፍጥነት መገለጫ ነው ይሄ።
نعم نعم
ከለምሒል በሰር ነው የሚለው አይደል? በዚህ ፍጥነት እኔ ያመጣዋለሁ አለ። አላህን ለመነ። አላህ Subhanahu Wa Ta'ala እዛው ዱብ አደረገለት ይላል። ከዚህም ውጭ በርካታ ከራማዎች በቁርአን የተጠቀሱ አሉ።
نعم። እዚህ ላይ ግን እንትን ማየት ያለብን ከራማ ለሰው ልጆች አላህ Subhanahu Wa Ta'ala ሲሰጣቸው እነሱ አያውቁትም። አላህ ما يجريه الله على አይዲህም ነው የሚባለው።
እሱን ነው ለማናገር ፈለኩት።
አላህ በእጄ ዝም ብሎ ይከሰትላቸዋል ያደርግላቸዋል እንጂ እነሱ አያውቁትም ያን ነገር የሚባል አባባል አለ። ነገር ግን እዚህ ላይ የነብዩላህ ሱለይማን አቀማማጭ የነበረው ሁኔታውን ስናየው ቀደም ብሎ ያወቀውና የተረዳ ይመስላል። እኔ ካይን ጠፍት ዘርጋ ብሎ ከዛ የፈጠነ መልኩ አመጣዋለሁ ነው ያለው።
ፈጠነ
እሱ ነብይ አይደለም፣ ያው አቀማማጭ አንድ ወልይ ወይንም የአላህ ባሪያ ነው ሰውየው። እና ይህንን አባባል እንዴት አድርገን ነው ማጣጣም የምንችለው?
የወልይ ከራማ የሚከተለው ነብይ ሙዕጂዛ አካል ነው ይላሉ። ለምን ያንን ነብይ በመከተሉ ነው እዚህ ደረጃ የደረሰው። አሁን የዚህ ሰው መንዚላ ወይም ደረጃ ሲነገር ከሱለይማን በልጦ አይደለም፣ የሱለይማን ተከታይ በመሆኑ ነው ያገኘው ይሄንን መንዚላ።
ይህንን ያገኘው
አንደኛ ይሄ ነው። ሁለተኛ ደግሞ ሱለይማን ተጨናንቀው ነበርና በዛ ሰዓት ዱዓ ነው ያደረገው እሱ። አላህ Subhanahu Wa Ta'ala አሳካለት። እንደውም ዱዓውንም ጭምር ይጠቅሳሉ ሙፈሲሮች፣ ያ ሐዩ ያ ቀዩም ብሎ ነው ዱዓ ያደረገው ይላሉ። ፈላሁ አዕለም ቢስሐቲ ذلك። ይሄ በእንዲህ እንዳለ ከራማ የሚባለው ነገር
እነሱ ማወቅ አይችሉም።
ራሳቸው በእጃቸው የያዙት ዱላ ወይም ደግሞ ማስፈራሪያ አይደለም። ብዙ ሰዎች አሁን ይሄን ይጠቀማሉ። አላህ Subhanahu Wa Ta'ala ለነዛ ለደጋግ ሰዎች በተጨነቁበት ሰዓት ብዙ ጊዜ ይሄ ነገር የሚከሰተው በጣም ሲጨነቁና የሚያደርጉት ነገር ሲያጡ ያ ረቢ ይላሉ። ያልተጠበቀ ስኬት ያመጣላቸዋል። ይሄ ነስሩ ምን አላህ ወተእይድ ነው። አብሽር ኢማንህ ላይ በርታ፣ እኔ ከጎንህ ነኝ እያለው ነው አላህ Subhanahu Wa Ta'ala ይሄንን የሚያደርገው። የነሱ ልጆችና የነሱ ዝርያዎች የሆኑት ግን አባቴ እኮ እንዲህ አይነት ተአምር ሰርቷል፣ እምቢ ካልክ እኮ ያ ባለ ከራማው ነኝ ፍራኝ እያሉ ሰውን ለማስጠንቀቅ እኛም ሰይፍ አለን የማን ልጅ መሰልኩ እያሉ የሚፎክሩ ሰዎች አሉ።
እኛም ሰይፍ አለን ይላሉ።
ይሄ የዋህ ህዝብ ባይሞኝ ጥሩ ነው። የማንም ልጅ ስለሆነ የተለየ ክብር አይኖረውም ሰው በስራው እንጂ።
ጥሩ እና እንግዲህ ይሄ እንዲህ ከሆነ አንድ ሰው ሲጨናነቅና ወደ አላህ Subhanahu Wa Ta'ala በሚዞርበት ሰዓት ከሆነ ከራማን የሚሰጠው፣ ሌሎች ያሉ ሰዎች ያው ከዚህ ወጣ ያሉ ለዛሂር መቼም ስናያቸው ከሶላትም የራቁ ሰዎች ነው። አንዳንድ እንዲህ ያሉ ወጣ ያሉ ነገሮች በእጃቸው የሚከሰቱ ምናምን አለና በአጠቃላይ ህዝቡ እኛው አዋሙን ሁሉ ህዝቡን ስንመለከተው ይችኑ የሰውየው ማንነት ሳይሆን የሚያየው የተከሰተውን ነገር የተለየውን ነገር ነውና ይሄን ይከተሉና ከልሽ ከተብሎ እንደውም ቅድም ያልነው እንደውም የነከሌ ልጅ የነከሌ ልጅ በሚለው ምክንያት ዝም ብለው እየተከተሉና እንትን እያሉ ልጅ እያሉ ብዙ ነገሮች አቅላቸውንም ሀብታቸውንም የሚሸጡበትና አለ ተግባር የሚያውሉበት ሁኔታ ይታያል።
የተለየ ነገር ማየት ብቻ ነው።
ለመለየት ያክል እንዴት ነው መረዳት የሚችሉት? ይሄ የአላህ Subhanahu Wa Ta'ala ባሪያ ነው፣ አላህ ከራማ የሚሰጠው ነው። ይሄንኛው ደግሞ ከዛ ውጭ የሆነ እንደ እስቲድራጅ እንደሚሉት ማለት ዑለማዎች ለምሳሌ ይሄንን ማወቅ የሚችሉበት መስመር ምን ይመስላል?
እኛ አንድ ሰው አላህ ከራማ ሰጠውም አልሰጠውም ከከራማው ጋር ተያይዞ ሌላን ሰው የሚመለከት ምንም ነገር የለም። ያ አላህ Subhanahu Wa Ta'ala ለሱ የሰጠው ከራማ እሱን ነው የሚመለከተው። ከራማ ስላለው እኔ ለሱ ማድረግ ያለብኝ ነገር የለም ማለት ነብይ አይደለም አምንበታለሁ አይባል ወይም የተለየ ነገር የለውም። ዒልም ካለው ወይም ደግሞ ዒባዳ ካለው በዛ ከመከተል ውጭ። ولذلك يقول أهل العلم الاستقامة خير من الكرامة፣ መስመር ይዞ መቀጠል መቻል ከከራማ የበለጠ ነገር ነው ብለው ትልቁ ከራማ ይሄ ነው፣ እስከ መጨረሻው መቀጠል ማለት ነው። አንዳንድ ሰዎች እጅ የተለየ ነገር ተከሰተ የሚባለው እነኚህ ሰዎች ወይ ጠንቋዮች ናቸው ወይ ድግምተኞች ናቸው፣ ከዚህ የዘለሉ አይደሉም። ህዝቡ ግን እውቀቱ ስለሌለው መመዘኛውና መለኪያው አይኖረውም። ድግምተኞችም የሆነ ድግምት አድርገው ሲያበቁ አንድ ሰው ለምሳሌ ሲጣሉት ቆይ ጠብቀኝ እሰራልሃለሁ በከራማ ይልና መድኃኒት ነው የሚያጠጣው ወይንም ደግሞ ጅን ጋራ ተዓውን በማድረግ መሱ ምን الجن እንዲያጋጥሙ ያደርጋሉ። እንደዚህ አይነት የማጭበርበር ስራዎች አሉ። ይሄ ከከራማ አይቆጠርም።
እንጂ ከራማ አይባሉም ማለት ነው እነዚህ።
ሰውየው التزام الشرع ከሌለው ሸርዑን የማይከተል ከሆነ አላህ እሱን በምንም መልኩ ሊያከብረው አይችልም። ሀዋን ነው የሚገባው እንጂ ኢክራም አይደለም፣ መዋረድ ነው የሚገባው እንጂ ማለት ነው።
እሺ ይሄ ያው ከራማ ይባላል እስቲድራጅ ሊባል ይችላል ማለት ነው። እና ዑለማ እንትን ከራማ ያላቸው የሚባሉ ሰዎች የግድ አንደኛ ያውቁትም ብለናል፣ ሁለተኛ ደግሞ አላህን የሚፈሩ ምልክቱ ራሱ ከነሱ ላይ ሙልተዚም መሆን አለባቸው።
ሙልተዚም መሆን አለበት ነው።
በዚህ መልኩ ልንለያቸው በቀላሉ እንችላለን ማለት ነው። ኢንሻአላህ ያው ካፍታ ቆይታ በኋላ እንገናኛለን። ክቡራን ተመልካቾቻችን ሳትርቁ ጠብቁ።
الله ربي لا أريد سواه. الله ربي لا أريد سواه.
ኡስታዝ ያው ተመልሰን መተናል መሰለኝ። እንግዲህ ያው የነቢያቶችን በጥቅሉ ተአምራቸውንም ተመልክተናል፣ ከራማቸውንም ተመልክተናል። ከዛም ውጭ ያለውን እስቲድራጅ የሚባለውን አይተናል። እስኪ ለየት ባለ መልኩ ያው ነብዩ ሰለላሁ ዐለይሂ ወሰለም እኛ የእሳቸው ለየት ያለ ሐቅ አለብን ከሌሎቹ። በነብዩ ሰለላሁ ዐለይሂ ወሰለም ማመን ማለት ለኛ ምን ማለት ነው?
በጣም መልካም ጥያቄ ነው። በመጀመሪያ ደረጃ በነብዩ ማመን ብቻ ሳይሆን በአጠቃላይ ነብዮች ማመን እነሱ መውደድ ያስከትላል፣ መሐባ። ይሄ ደግሞ ከአላህ መሐባ ቀጥሎ የአንቢያዎች መሐባ ነው። መቼም በአንደኛ ቁጥር ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ይኖራሉ።
ሰለላሁ ዐለይሂ ወሰለም
ለዚህ ነው በሐዲሳቸው ምን ይላሉ? ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ من والده وولده والناس أجمعين ከመላ ሰዎች አብልጦ ሐታ ከወላጆችም ከራሱም ጭምር አብልጦ እኔን ካልወደደ ድረስ ሰውየው ሙእሚን አይደለም፣ ኢማኑ ግድፈት አለበት ማለት ነው።
الناس أجمعين።
ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በጣም መውደድ ነው። መሐባው ውስጣችን እንዲዳብር ደግሞ ማድረግ የሚገባን ነገር አለ። ሱናቸውን ማወቅ፣ ሲራቸውን መከታተል፣ ሐያታቸውን ወደኛ ለማምጣት መጣጣር፣ ይሄ ነው መሐባ ነው። ከዛ ቀጥሎ
ያው በነብዩ ማመን ማለት መውደድ ያው ነብዩ ሰለላሁ ዐለይሂ ወሰለም ማመኛችንን አንድ መግለጫ ባህሪ ነው ማለት ነው።
አንድ መገለጫ ነው።
እዚህ ላይ እስኪ ወደዚህ ወደ መሐባውና ወደ ሌሎቹ ዝርዝሮች ከመግባታችን በስተፊት ነብዩ ሰለላሁ ዐለይሂ ወሰለም ያው ስማቸው መሐመድ ነው፣ ሁላችንም እናውቃለን። ሰሃቦች ግን ስማቸውን ጠቅሰው መጥራት የተከለከሉበት ጊዜም ነበረ። ግን አንድ ሙስሊም እንደ ሙስሊምነቱ ነብዩ ሰለላሁ ዐለይሂ ወሰለም ተከታይ እንደመሆኑ የነብዩ ሰለላሁ ዐለይሂ ወሰለም ስማቸውን፣ የአባታቸውን፣ የአያታቸውን እነዚህ ማወቅ አለበት።
ማወቅ ተገቢ ነው። ሰው ዋጅብ ነው የሚሉም አሉ። እንደው ማወቅ ግን ተገቢ ነው እንበል። ሰው የራሱን ዘር ይቆጥራል።
ናም
ከዛ ውጭ ደግሞ ዝም ብሎ የዓለም ታዋቂ ሰዎችን ለማወቅ ምን ያህል ጥረት ነው የሚያደርገው? የት ተወለደ፣ የት ሞተ፣ ምንም የማያገናኘውም ማለት ነው። ከሱ field ጋራም የማይገናኘውም። فكيف برسولنا محمد صلى الله عليه وسلم እሳቸውን ደግሞ ከማንም የበለጠ ለማወቅ ጥረት ማድረግ ይኖርብናል።
ሰለላሁ ዐለይሂ ወሰለም
ስማቸውን ማወቅም ሆነ ስማቸውን ካላወቅንም ሸሃደተ الاسلام መናገር አንችልም። ከዛ ተጨማሪ ደግሞ መንሻአቸውን ማወቁ የበለጠ የእሳቸው ጥራት ይታወቀናል። የሚገርምህ ነገር በዓለም ላይ ከአደም ጀምሮ እስካሁን ድረስ የህይወት ታሪኩ ከሀ እስከ ፐ በዝርዝር የሚታወቅ ግለሰብ የለም ኢላ ረሱሉላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
አሁን ትላልቅ የዓለም መሪዎች፣ ፖለቲከኞች የሚባሉት ወዳጆቻቸው ጥሩ ጥሩ መልካቸውን ጽፈውላቸዋል።
ናም
ጠላቶቻቸው ደግሞ መጥፎ መጥፎውን ለመጻፍ ሞክረዋል። እዚህ መካከል ግን የተደበቀ ብዙ ዘርፍ ነው የሚኖረው። የረሱል ሰለላሁ ዐለይሂ ወሰለም ግን ልክ መስታወት እንደማየት ነው ታሪካቸውን ለማየት ከፈለክ ማለት ነው። ሲራቸው ዋዲህ ነው። ከኢስማኤል ጀምሮ ዘራቸው፣ አመጣጡ፣ ምኑ፣ አስተዳደጋቸው፣ አወላለዳቸው እያንዳንዱ በዝርዝር ይታወቃል እና ማወቅ ተገቢ ነው።
ቢያንስ በሰፊው እስከ ላይ ድረስ መሄድ ባይችልም ስማቸውን፣ አባታቸውን፣ ቁረይሽ መሆናቸውን፣ ሐሽሚ መሆናቸውን፣ መካ አካባቢ መላካቸውን ይሄን እያንዳንዱ ሙስሊም እንደውም በነገራችን ላይ አሁን ዛሬ በተለይ ማለት ነው ገና ወጣት ሆኖ ከእንትን ከማለቱ የምዕራባውያን ይሄን ጨዋታውን አለምናምኑን መሪዎችን ገና ህፃን ሆነው ስማቸውን ዘራቸውን ሁሉ ያውቃሉ።
ያ የሚቻለውን ያክል ሊያውቀው ይገባል። ያውቃል።
ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ልዩ የሆነ ትኩረት ተሰጥቶት የግድ ማወቅ ይገባዋል እንበል ነው። ያው ቅድም ያልነው ይገባዋል እንበላለን ማለት ይገባዋል እያንዳንዱ ሙስሊም። ወደ ነብዩ ሰለላሁ ዐለይሂ ወሰለም ማመን ሲባል አንዱ መሐባ ነው፣ ቅድም ጀምር አድርገናል። ነብዩ መውደድ በነብዩ ከማመን አንዱ ዘርፍ ነው። ሁለተኛ ደግሞ ያው ያመጡበትን መከተል ነው ብለናል።
መከተል ነው። ኢትባዕ ነው።
መከተል ስንል
መከተል ሲባል ያው ቀደም ሲል አንድ ፕሮግራም ውስጥ እንደጠቀስነው የእሳቸው ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን የገለጹት በሶስት መልኩ ነው። በንግግራቸው ገልጸውታል፣ በተግባራቸው ገልጸውታል። እንደገና ደግሞ ሰሃቦቻቸውን ስራቸውን በማረም፣ በማስተካከል፣ በማጽደቅ፣ በመቃወም ተቅሪር በሚባለው ገልጸውታል። ያንን ሁሉ እኛ ተግባራዊ ማድረግና ሱናውን መከተል ነው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። ሰሃቦችማ ከዚህም አልፎ እኮ ሐታ ተራ በግል ህይወታቸው ውስጥ የሚከሰቱ ነገሮች ሁሉ ይከተሉ ነበር። አነስ ብን ማሊክ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ዱባ ሲበሉ አየሁ ፈማ ዚልቱ ኡሂቡ الدباء من يومئذ ይላል። የተለያዩ እንትኖች አሉ አረፉበት
ሐታ ይሄ ከሱና ውጭ ያሉትም ማለት ነው።
ከሱና ውጭ ያሉ ነገሮች እንኳን
እንደውም እዚህ ላይ ያስታወስኩ ምንድነው ሀብት እና አብዱላህ ኢብኑ ዑመር ነብዩ ሰለላሁ ዐለይሂ ወሰለም ከመካ መዲና፣ ከመዲና መካ የሚሄዱባትን ያረፉባትን ሽንት ቤት የወጡባትን ሁሉም ቦታ እየተከታተለ ነብዩ ሰለላሁ ዐለይሂ ወሰለም የሰሩትን ይሰራ ነበር።
እስከሚደርሱ ድረስ ያረፉበትን
ያ እንግዲህ ለሰሃቦቹ ነው፣ ያው በጊዜው ነብዩ ሰለላሁ ዐለይሂ ወሰለም ጋር ለነበሩትና ቦታውን በትክክል ለሚያውቁ ነው።
አልነበረም።
አሁን ላለነው ግን በአጠቃላይ ነብዩ ሰለላሁ ዐለይሂ ወሰለም በንግግራቸውም ሆነ በተግባራቸው ወይንም ለሰሃቦቻቸው ባጸደቁት ነገር መከተል የነብዩ ሰለላሁ ዐለይሂ ወሰለም ማመን አንዱ መገለጫ ነው ማለት ነው። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም መውደድ ማለት መከተል ነው ብለናል። መከተሉ ምን ያክል ነው ሲገለጽ ማለት ነው። ነብዩ ሰለላሁ ዐለይሂ አላህ Subhanahu Wa Ta'ala إن كنتم تحبون الله فاتبعوني ይላል።
تحبون الله فاتبعوني يحببكم الله وما آتاكم الرسول فخذوه وما نهاكم عنه فانتهوا أطيعوا الله وأطيعوا الرسول من يطيع الرسول فقد أطاع الله።
ናም
በጣም በርካታ አያዎችና አሐዲሶችን ጭምር ለመልእክተኛው የታዘዘ መልእክተኛውን የተከተለ ምን አይነት ክብርና ደረጃ እንደሚጠብቀው ይገልጻሉ። አስላን እንደው የአላህ ሪድዋን ወይም የአላህን ውዴታ ማገኛ በሮች ሁሉ ዝግ ናቸው። ኢላ አን ጠሪቅ ኢትባዕ ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸውን መከተል ካልሆነ በስተቀር ማለት ነው። ስለዚህ መከተሉ አማራጭ የሌለው ነገር ነው። በተቻለ መጠን ነው። መቼም ከአቅም በላይ አላህ Subhanahu Wa Ta'ala አያስገድድም። መስራት የቻለውን ይሰራል፣ መስራት ያልቻለውን ደግሞ ይቀበለዋል፣ ያምንበታል። ይሄ ነገር መደረግ ያለበት ነገር እንደሆነና ትክክለኛው የእስላም መስመር እንደሆነ ማመን ነብዩ ሰለላሁ ዐለይሂ ወሰለም ከማመን ይቆጠራል ማለት ነው።
ነብዩ ሰለላሁ ዐለይሂ ወሰለም ያው በምንችለው ያክል እንከተላቸዋለን። መቼም ዒባዳ ላይ ያው አንድ ሰው የሚችለውን ያክል እንጂ ከዛ በላይ ላ ዩከሊፉ ላሁ ነፍሰን ኢላ ወስዐሃ ነው በእስላም ያለው ቦታው ራሱ የተቀመጠው።
አይገደድም።
ነብዩን የመጨረሻ ነብይ መሆናቸውን ያው ሁላችንም እናምንበታለን። በዚህም ማመን ያው ግዴታ ነው። አንዳንድ ግን ዘባራቂ እንበላቸው ወይስ ምንድን፣ ነብዩ ሰለላሁ ዐለይሂ ወሰለም ያው እንደሚመጡም ተናግረዋል። አንዳንድ ከዛቦች ከሳቸው በኋላ ነብይ ነን እያሉ የሚመጡ ተመሳሳዮች አሉ። ግን አላህ Subhanahu Wa Ta'ala የመጨረሻ መቀምቀሚያና መደምደሚያ ያደረጋቸው ነብዩ ሰለላሁ ዐለይሂ ወሰለም ነው። ኻተም ነብይ መሆናቸው ለሰው ልጆች ምን እንትን የሚለው ነገር አለው የሚያማታ ወይስ ወደ ሌላ?
ምንም በግልጽ ነው አላህ Subhanahu Wa Ta'ala በቁርአን የተናገረው ማ ካነ ሙሐመዱን አባ አሐድ ሚን ሪጃሊኩም ወላኪን ረሱለላሂ ወኻተመ ነቢይን፣ የአላህ መልእክተኛና የነብዮች መደምደሚያ ነው ብሎ ገልጾታል። በሐዲስ ደግሞ ከዚህ በፊትም ፕሮግራም ላይ ያነሳነው ሐዲስ አለ። ኢነማ መሰሊ ومثل الأنبياء من قبلي كمثل رجل بنى بيتا فأحسنه وأجمله إلا موضع لبنة من زاوية فجعل الناس يطوفون به ويعجبون له ويقولون هلا وضعت اللبنة فأنا اللبنة وأنا خاتم النبيين እኔና የሌሎች ነብዮች ምሳሌ አንድ ሰው ቤት ይገነባና ቤቱን ሰርቶ መጨረሻ ካደረሰ በኋላ አንድ ብሎኬት የምታስቀምጥ ክፍት ቦታ ትኖራለች። ጎብኚዎች ይመጡና ቤቱን ይጎበኛሉ፣ ያደንቃሉ። እንዴት አይነት የሚያምር ቤት ነው ሲሉ ይቆዩና መጨረሻ ላይ ግን እዚህ ቦታ ላይ ለምንድን ነው አንድ ብሎኬት የማይኖረው ብለው አስተያየት ይሰጣሉ አሉ። ያ ማለት እኔ ነኝ። ያቺ ብሎኬት መጣ ቁጭ አለች ማለት የመጨረሻው ነብይ መጣ፣ መብነ ንቡዋ እክተመል፣ የነብይነት ግንባታ በሳቸው ተሟላ ማለት ነው። ወአና ኻተሙ ነብይን ይላሉ። በዚህ ዙሪያ ላይ መጡ በርካታ ሐዲሶች ናቸው ያሉትና ከዚህ በኋላ ነብይ አለ ብሎ የሚያስብ ካለ የሰይጣን ነብይ ነው፣ ሐሰተኛ ነብይ ነው የሚሆነው ማለት ነው። እንደገና ደግሞ ተግባሩም ራሱ ይመሰክራል። አሁን ነብይ ነን ብለው የተነሱ በአውሮፓ፣ በህንድ፣ በአሜሪካ የተነሱ ግለሰቦች በቻይና ለምሳሌ አሉ። እነዚያ ሁሉ ግን ጠጪዎች፣ ሰካራሞች፣ ስብዕናቸው የጎደፈ ብሎ እንደዚህ አይነት ሰዎች ናቸው። የነብይነት ገጸ ባህሪ የማይታይባቸው ናቸው እና ተጨባጩም ራሱ ይሄንን ያረጋግጠዋል ማለት ነው።
ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ያው ይሄ መቼም ሁሉም ጋር የታወቀ ነው።
እና
ለማጠናከር ያክል እንጂ ብዙም እንትንም የለውም።
ጥያቄ ያለው አይደለም
ነብዩ ሰለላሁ ዐለይሂ ወሰለም ያው በትንቢት መልኩ የተናገሩት አለ። ከሳቸው በኋላ ወደ 30 ያክል ከዛቦች ብለው ወይንም ደጃሎች ብለው የገለጿቸው ይመጣሉ ብለዋል።
ይመጣሉ ብለዋል።
ቢመጡም እናንተን የነብዩ ሰለላሁ ዐለይሂ ወሰለም የነገሩን ከዛቦች ናቸው ነው እንጂ ሌላ ነገር አይኖርም ማለት ነው።
አዎ
ነብዩ ሰለላሁ ዐለይሂ ወሰለም ያው አላህ Subhanahu Wa Ta'ala የላካቸው አንድን ያው ከአላህ የሚመጣን ሪሳላ ለሰው ልጆች ለማድረስ ነው። ማመን ስንል ይሄስ አብሮ ከዛ ጋር መጠቀስ አይችልም። ነብዩ ሰለላሁ ዐለይሂ ወሰለም በለገ ሪሳላ ወአደ አልአማና
አለ ይሄ ነው የአጠቃላይ ነብዮች ላይ ስለጠቀስ ነው እንጂ አድርሰዋል።
ናም
ሲያደርሱ ደግሞ ቆጥበው ያስቀሩት የላቸውም። ነብዩ ሰለላሁ ዐለይሂ ወሰለም የሚቆጥቡ ቢሆኑ ኖሮ የሚደብቁ ቢሆኑ ኖሮ እሳቸውን የሚወቅሱ አንቀጾችን ይደብቁ ነበረ። ከሰሐቦች እንደተገኘው ለው አነ ሙሐመድን የክቱሙ ሸይአን ሚማ ኡንዚለ ዐለይሂ ለከተመ ሀዚሂ አልአያ አሉ። ለቀድ ይህቺ ዐበሰ ወተወላ የመሰለ ማለት ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ሁሉንም አድርሰዋል። የደበቁት ነገር የለም። ዲኑ ተሟልቶ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ ዛሬ ኒዕማዬን በእናንተ ላይ ሞላሁ፣ ሃይማኖታችሁን አሟላሁላችሁ፣ እስላም የእናንተ ሃይማኖት እንዲሆን ወድጄ ፈቅጄ አጽድቄዋለሁ ብሎ አያው ሲወርድ እዚያ ቆመው ኡመታቸው መካከል እስከ 100,000 እስከ 140,000 የሚሆን ሰሐባ መካከል ቆመው ألا هل بلغت አደረስኩ አላደረስኩ፣ ሰማችሁ አልሰማችሁም ብለው ጠይቀዋል። ነሽሀዱ አነከ በለግተ الرسالة وأديت الأمانة አድርሰዋል፣ ኃላፊነቶትን ተወጥተዋል ሲሏቸው اللهم فاشهد አንተም መስክርልኝ ጌታዬ፣ ሰውን እንግዲህ በዚህ መልኩ አድርሻለሁ ብለው ነው የተናገሩት ነብዩ ሰለላሁ ዐለይሂ ወሰለም። እና የነብይ ባህሪውም አይደለም የአላህ Subhanahu Wa Ta'ala አማና ትልቅ ሪሳላን የሚያክል ነገር ተቀብሎ ሲያበቃ ደብቆ ማስቀረት ባህሪው አይደለም
እና ያው ነብዩ ሰለላሁ ዐለይሂ ወሰለም ያለ የሌለን ሀታ ራሳቸውን የሚወቅሳቸው የሆነውን ነገር ጭምር ለሰው በአጠቃላይ አድርሰዋል ማለት ነው።
ጭምር። ናም
ያስቀሩ ነገር የላቸውም። እስኪ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ያክል ከሆነ እንትናቸው ባጭሩ ነብዩ ሰለላሁ ዐለይሂ ወሰለም ያው መቼም ከተወለዱ እስከተላኩበት ያለው ራሱን የቻለ ትልቅ የታሪክ ህይወት ታሪክ ነው፣ ሰፊ ነው።
ታሪክ ነው።
ከተላኩ ጀምሮ ግን እስከ አለፉባት ሰዓት ድረስ አንድ 22 23 ዓመት ቆይተዋል ነብዩ ሰለላሁ ዐለይሂ ወሰለም። እኒህ ዓመቶች ምን ይመስላሉ? እንዴት አድርገን ልናያቸው እንችላለን?
እኛን የሚመለከቱትም እነዚህ አመታት ናቸው። ከዛ በፊት ያለው ያው መግቢያ ነው፣ introduction ነው፣ መድኸል ነው እንጂ በሰፊው ለማወቅ ነው እንጂ አላህ Subhanahu Wa Ta'ala اقرأ የሚለውን አንቀጽ ካወረደበት ጊዜ ጀምሮ واتقوا يوما ترجعون فيه إلى الله ثم توفى كل نفس بما كسبت وهم لا يظلمون የሚለው የመጨረሻ አንቀጽ እስከወረደ ድረስ ያለው መነሻና መድረሻው ይሄ ነው።
በሰፊው ለማወቅ እንጂ አንቀጽ
ኡማውን የሚመለከተው ነብዩ ሰለላሁ ዐለይሂ ወሰለም በነብይነት ዘመናቸውና በዳዕዋ ዘመናቸው ፍጹም አርአያ ነበሩ። በትህትናቸው፣ በታማኝነታቸው፣ በበጎ ሐሳቢነታቸው፣ በጀግንነታቸው፣ በአመራር አሰጣጣቸው እንግዲህ በቃ ምን ልበልህ የብዙ ሰው ስብስብ የማይሰራውን ነገር አንድ ሰው ليس على الله بمستنكر أن يجمع العالم في واحد እንደተባለው የብዙ ሰዎች የሀገር መሪ መሆን አንድ ኃላፊነት ነው።
እሳቸው ሰርተውታል ማለት ነው።
የሃይማኖት መሪ መሆን ሌላ ኃላፊነት ነው። ፈትዋ ሌላ ነው። የቤተሰብ ሁሉንም ነገር ግን አላህ Subhanahu Wa Ta'ala እሳቸው ላይ ሰብስቦ ሰጠ ይችላልና ረበል ዓለሚን በሁሉም አርአያ ሆኖ ማለት
ሁሉን ነገር ያው ሰብስበው ለሰው ልጆች ነብዩ ሰለላሁ ዐለይሂ ወሰለም እንደውም እዚህ ላይ በጣም እንትን የሚለው በ23 ዓመት ውስጥ በትንሽ 23 ዓመት ዛሬ በጣም አጭር ጊዜ ነው።
አጭር ነው።
በዚህ ያለ የሌለን የሰው ልጆችን ከነበሩበት ጨለማ አውጥቶ ወደ ብርሃን ናም አስቀይረውና አዲስ ታሪክ መዝግበው ከዚህ ዓለም ነብዩ ሰለላሁ ዐለይሂ ወሰለም ተሰናብተዋል ማለት ነው።
የታሪክን አቅጣጫ ማስቀየር መጅረት ታሪክ ነው።
ኢንሻአላህ ያው ፕሮግራማችን በዚህ ናም እሺ
አንድ ደቂቃ መናገር የምችለው ካለ ከሙስሊሞች ውጪ አንድ በርናርድ ሾ የሚባል እንግሊዛዊ ጸሐፊ የተናገራትን አንድ ቃል ላስታውስህና ምን ይላል? من لي برجل مثل محمد يستطيع أن يحل مشكلة العالم وهو يتناول فنجانا من القهوة ይላል። እንደ ሙሐመድ አንድ ሰው ባገኝ የዓለምን ችግር አንድ ኩባያ ቡና እየጠጣ ለመፍታት የሚችል ሰው ነው ብሎ ገልጿል። ሙስሊም አይደለም ይሄ ሰው ማለት ነው።
ሐታ ከጥላት ተመስክሮላቸዋል ማለት ነው።
ከሌላ ከባዕድ ማለት ነው። ይሄ ማለት በዓለም ላይ ያሳዩት ለውጥና በሰው ልጆች ላይ ያሳደሩት ተጽዕኖ እንዲህ በቀላሉ የሚገመት ስላልሆነ ነው።
ናም
ብዙ ሰዎች ሞክረዋል፣ ግን አልተሳካላቸው። የነብዩ ሰለላሁ ዐለይሂ ወሰለም ግን በአላህም ድጋፍ በሳቸውም ደግሞ ብቃት ነው ማለት
ስለነበረ ያው ብዙ ለውጥ አምጥተዋል ማለት ነው። ኢንሻአላህ ሰለዋቱ ረቢ ወሰላሙሁ ዐለይሂ ወዐላ አሊሂ ወሰህቢሂ። ኢንሻአላህ ፕሮግራማችን ስላጠቃለል እንጂ ስለሳቸው ብዙ ማውራት ብዙ መጫወት ይቻላል።
መናገር ይቻላል።
ክቡራን ተመልካቾቻችን ኢንሻአላህ የዛሬው ፕሮግራማችንን በዚህ ላይ ያጠናቀናል። በሚቀጥለው ፕሮግራም በአዲስ ርዕስና መንፈስ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله ربي لا أريد سواه، الله ربي لا أريد سواه. الشمس والبدر من أنوار حكمته، والبر والبحر في.